በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍቅሩ ምሕረቱ ቸርነቱ በሕይወት የሚያኖራችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ መስቀል ላይ በተሰቀለ ጊዜ በደላችን ተሸክሞ ዕዳ ሲከፍል በደሙ የገዛችሁ ከሞት እጅ ያስመለጣችሁ ዕዳ የከፈለላችሁ የዳነ ሕዝብ የሆናችሁ የዓመተ ምሕረት የዓመተ ሰላም ልጆች የቤተ ክርስቲያን ልጆች ሁላችሁ በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። እንደምን ቆያችሁ? ሁሉን የሚችል አምላክና ጌታ ለዘላለም የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች መልእክታችንን ከመማራችን በፊት በየዓመቱ ገና ሲደርስ እንደ ሰብአ ሰገል የሚል መርሃ ግብር አለን። ታውቃላችሁ፣ እናቶች የወለዱ እናቶች ጋር የምንሄድበት። ዘንድሮ ግን ወደዛ ሳይሆን የምንሄደው ወደ እመቤታችን ወደ ቅድስት ድንግል ማርያም ነው የምንሄደው። ወልቂጤ የምትኖር የምትገኝ 140 ዓመት ዕድሜ በላይ ያላት ቤተክርስቲያናችን አባቶች እዛ ያሉ አባቶች ቤተክርስቲያን እየሰሩ ነው። ጥንታዊቷን ቤተክርስቲያን በደንብ አድርገው እየሰሩ ነው እና እኛም ያደግንባት ይህንን አገልግሎት የምትሰሙትን አገልግሎት ሁሉ ያፈራች ቤተክርስቲያን ናት። ወንበር እንድንገዛላቸው ጠይቀውናል። 80 ወንበር ጠይቀውናል። እስካሁን ድረስ 18 ወንበሮች ያክል ቃል ገብታችሁልናል። እግዚአብሔር ይባርካችሁ። ሌሎችም እንዲሁ ለእግዚአብሔር ብላችሁ አስራት የምታስቀምጡ የእግዚአብሔር ስራ መስራት እያሰባችሁ እንደምትሰሩ ግራ የገባችሁ ደግሞም ይህንኑ ቅዱስ ዓላማ የምትደግፉ አንዱ ወንበር አግዳሚ ነው፣ አራት ሰው የሚቀመጥበት ስነ ክርስትና ይጻፍበታል። ወንበሩ ዳዊት ማስቀመጫ፣ ጫማ ማስቀመጫ ሆኖ ጥሩ ሆኖ ነው የሚሰራው። ስጦታችን ወርቅ ነው መሆን የሚገባው። እውነት ለመናገር ሰብአ ሰገል ይዘው የሄዱት ወርቅ ነው፣ ዕጣን ነው፣ ከርቤ ነው፣ የተወደደ ነገር ነው የምንሰጠው። የአንዱ ዋጋ 27 ሺህ የኢትዮጵያ ብር ነው። እንግዲህ በ0911 41380 ስልኬ ላይ ይህን የገና ብሩክ የሆነ ስጦታ ለምንወዳት ለእናታችን ለእመቤታችን ለቅድስት ድንግል ማርያም ስጦታ አዘጋጅተን እንሰጣለን። በዚህ ስልኬ ያሳውቁኝ። ቴሌግራም፣ ቫይበር፣ ዋትሳፕ ላይ ይገኛለሁ። እግዚአብሔር እናንተን ቤታችሁን ይባርክ። በምድረ በዳ በኩል በመራቸው ጊዜ አልተጠሙም፣ ውሃንም ካለቱ ላይ ካለቱ ውስጥ አፈለቀላቸው። አለቱንም ሰነጠቀ፣ ውሃም ፈሰሰ። ኢሳይያስ 48:21 ላይ የተናገረ ቃል ነው። በመንፈስ ቅዱስ ነብዩ ኢሳይያስ ትናንትና ለሕዝቡ እግዚአብሔር ያደረገውን በጎነት እያነሳ ዛሬ ለቆመ ሕዝብ ጽናት፣ ብርታት እንዲሆን፣ ዛሬ ሕይወትን ለሚታገል ሕዝብ፣ ዛሬ በምድረ በዳ ለሚሄድ፣ ዛሬ በቃዴስ በርኔ በጣኔዎስ በረሃ ያን በሚመስል ሁኔታ ለሚጓዝ ሕዝብ መጽናኛና የጽናት ጉልበት እንዲያገኝ የጻፈው የተናገረው ቃል ነው። የእግዚአብሔር ልጆች፣ ስለ እግዚአብሔር ከጥንት ዘመን ጀምሮ እስከ ዘላለም ዘመን ድረስ የሚነገሩ ነገሮች ሁሉ ድንቅና አስደሳች ደግሞ ማጽናኝ ናቸው። እግዚአብሔር በሁሉ በሁለመናው ቅዱስ ነው፣ ታማኝነቱም አይለወጥም። ነቢዩ ኤርምያስ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ይለዋል እግዚአብሔርን። ይሄ ቃል ብዙ ጊዜ በልጅነቴም በሰንበት ቤት አዳራሽ ላይ ተሰቅሎ ተለጥፎ ሳነበው ያደግኩት ጥቅስ ነውና ይሄ ቃል ምንድን ነው? ማለዳ ማለዳ አዲስ ነው ማለት አዲስ ነገር ያደርጋል ማለት ነው። ብዙ ጊዜ በሕይወቴ በአእምሮ ይመራመር የነበረበት ቃል ነው። ግን አሁን ደግሞ ካደግን ከጎለመስን በኋላ ብዙ ትምህርት ከሚያስተምሩኝ መጽሐፍ ቅዱስ ቃላት አንዱ እሱ ነው። ከጥንት ዘመን ጀምሮ እስካሁን እግዚአብሔር በየጠዋቱ አዲስ ነው ማለት ነው። ይህንን ቃል አንድ ወንድም ምን አለኝ፣ እግዚአብሔርን የሚያምን ወንድም ነው፣ እሱ የሚተማመን ወንድም ነው። በሕይወት ችግሮች ውስጥ ገብቶ እግዚአብሔርን ጠርቶ ከፈተና የወጣ ወንድም ነው። በቅርብ ጊዜ በስልክ ምን አለኝ፣ በጣም ተጨንቄ ነበር እና አንድ የስራ ጉዳይ አስጨንቆኝ በጣም ተጨንቄ ነበር። ቤተክርስቲያንም ትንሽ ጠፍቼ ነበር። ተነስቼ ሄድኩኝ። ቤተክርስቲያን ከሄድኩኝ በኋላ የእግዚአብሔር ቃል ሰማሁ፣ ጸለይኩ።
ከዛ ታድሼ መጣሁ አለና እግዚአብሔር የትናንትናው የረዳኝ እግዚአብሔር ያረጀ መስሎ ነበረ፣ የደከመው መስሎ ነበረ። በቃ እሱ እግዚአብሔር አቅቶት ሌላ ስራ አቁሞ ሌላ አምላክ እንደሚያስፈልገው የሚሰማው ስሜት በውስጤ ነበረ አለና ይህንን ቃል አንስተን ተነጋገርን። አያችሁ፣ እግዚአብሔር ስሜታችን ምንም ነውር አያውቅም። የሚሰማን ስሜት እኛ ነውር አያውቅም። ስለ እግዚአብሔር የምናስባቸው ማናወራቸው ስሜቶች ብዙ አሉ በውስጣችን። እግዚአብሔር አረጀብኝ በቃ ሳራ አብርሃምን ያለችው ነገር አለ። ጌታዬም አርጅቷል እኔም ፍትወት አይሆንልኝም አለች። ወንድ ልጅ እንደምትወልድ በድንኳኗ እግዚአብሔር ሲናገራት ኦሪት ዘፍጥረት 18 ላይ ጌታዬም ፍትወት አይሆንለትም እኔም አርጅቻለሁ ከእኛ ነው ልጅ የሚወለደው ብላ ስቃ ነበረ። እንደዚህ አይነት ስሜታዊነት በእግዚአብሔርም ላይ አንዳንድ ጊዜ እንደሚሰማን ታውቃላችሁ። እና ግን ሳራ እንዳለችው ነበር ወይ አብርሃም? አብርሃምስ ፍትወት የማይሆንለት ደካማ አባት ነበር ወይ? አልነበረም። ይስሐቅን ከወለደች በኋላ የይስሐቅን ክብር ካዩ በኋላ እሷ 120 ዓመት ካለፈች በኋላ ከሞተች በኋላ ሌላ ሴት አግብቶ አብርሃም ልጆች እንደወለደ ተጽፏል። እንግዲህ አይሆንለትም ያለችው ባሏ እንኳን የሚሆንለት ነበረ። እና ስሜታችን አይደለም ስለ እግዚአብሔር ስለ ሰው እንኳን የሚያስበው ብዙ ነው። ግን እጅግ ግን የሚያስገርመው እግዚአብሔር የደከመው የሚመስለን እንደ ሳራ አይሆንለትም፣ የኔ ጉዳይ አይሆንለትም፣ የኛ ነገር የኛ ችግር ለእግዚአብሔር የሚሆን አይደለም የምንለው ነገር እንዳለን ታውቃላችሁ። በዚህ የህይወት ሰልፍ ውስጥ እያለፍን እንደዚህ የሚሰማን ሰዎች እንዳለን ማወቅ አለባችሁ። እኛ ይወላችሁ ወንጌል ብርሃን ነው፣ ግልጥልጥ አድርጎ ነው የሚያሳየን። ደብቀን ሰውረን የሚሰማንን ስሜትም ገልጦ ተው ልክ አይደለም ነው የሚለን ወንጌል። ሁሌም ቢሆን ስለ እግዚአብሔር ጥርት ያለ መረዳትና እውቀት እስኪኖረን ድረስ ነው የምንማረው። እግዚአብሔርን በግልጥ በብርሃን ውስጥ አይተነው በእግዚአብሔር ክብር እስክንደላደል ድረስ ነው የምንማረው። ዛሬ በወንጌል እንጽናናለን፣ በወንጌል ድካማችንን እናስተካክላለን። ያ ወንድም እንዳለው እግዚአብሔር የማይችል የሚመስለኝ ጊዜ ነበር። ለካ እግዚአብሔር በየማለዳው ደግሞ አዲስ ነው፣ አዲስ ማዳን፣ አዲስ ነገር ይዞ መጣ እና ያ ልጅ በኋላ ችግሩ ተፈታለት እና ምን አለኝ፣ ማለዳ ማለዳ አዲስ ነው የሚለው ቃል እንደገባው ሲነግረኝ ነበረ። እኔ አርጅቷል በቃ አልቆ አልቆለታል ያልኩት አምላኬ ሌላ አዲስ መውጫ መንገድ ይዞ ሌላ መፍትሄ ይዞ ሳገኘው ማለዳ ማለዳ አዲስ ነው፣ ታማኝነቱን ብዙ ነው ይላል። እኔ ነኝ ታማኝ ያልሆንኩለት፣ እኔ ነኝ አረጀ ያልኩት፣ እኔ ነኝ ደከመ ያልኩት፣ አቃተው ያልኩት፣ እሱ ግን ሁልጊዜ ታማኝ ነው፣ እንደዚህም ብል በእኔ ላይ አልጨከነም እያለ የእግዚአብሔርን ሁሉ አድራጊነት ሁሉን ቻይነት በመደነቅ ሲያወራን ነበርና ይህንኑ ቃል ነው ነቢዩ ኢሳይያስም በመድገም ሕዝቡን እያጽናና የምናገኘው። ትናንትና ምድረ በዳ በነበረው ጉዞ ውስጥ እግዚአብሔር እንዴት አሳደረው ሰውን? እንዴት አሳደራችሁ? እንዴት ብሎ የእናንተን አባቶች አሳደረ? ትናንትና ሀገር በጦርነት ውስጥ ነበረች። ትናንት ኢትዮጵያ ብዙ ጦርነት ውስጥ ነበረች። በእናንተ ዘመን ብቻ ሳይሆን በእኛ ዘመን ብቻ ሳይሆን በአያቶቻችን በቅድመ አያቶቻችን ዘመን መንግስት ያልነበረበት ዘመን ነበር። በየቦታው መሳፍንት የነበሩበት ዘመን ነበር። ባሪያ ፍንገላ የሚደረግበት ዘመን ነበር። ሰው ተሰርቆ የሚወሰድበት የሚሸጥበት ዘመን ነበር። ግን ትናንትም እግዚአብሔር በታማኝነት አሁን ያለውን ትውልድ የሚተካ ትውልድ አስቀምጧል። ትናንትም ሰላም ያልነበረበት ምድር ነበር። ኢትዮጵያ ዛሬ ብቻ አይደለም ሰላም ያልሆነችው። ኤርትራ ዛሬ ብቻ አይደለም ሰላም ያልሆነችው። ትናንትም ነበረ። ግን እግዚአብሔር ትናንት ሰርቶ ነው እኛ አሁን ኢትዮጵያውያን ኤርትራውያን የተፈጠርነው እዚህ የደረስነው። እንደ ከዋክብት የበዛ ነው። የትናንት ታዳጊነቱ ነው። የእኛን ወላጆች አያቶች፣ ቅድመ አያቶች ጠብቆ ስላመጣቸው ነው። መግቦ ስላመጣቸው ነው። እንጀራ አልተራቡም፣ ውሃ አላጡም። በጦርነቱ ውስጥ ሰላም ደግሞ አላጡም፣ መኖር አላጡም። ትውልድ መተካት አልቸገራቸውም። ሀገር ጠብቀው ከጠላት ተከላክለው ኖረዋል። ትናንት እግዚአብሔር ታማኝ ስለነበር ሁሌም ቢሆን ያ እግዚአብሔር ዛሬም የኛ አምላክ ነው። በእኛ ዘመን ተአምር የተፈጠረ አይደለም። እንጥቀስ ብንል ብዙ ችግሮችን ልንዘረዝር እንችላለን። እጅግ ግን በጣም ብዙ በረከቶችም ደግሞ ምድራችን ላይ አሉ።
የሚበልጠው የእግዚአብሔር ስራ ነው። የሚበልጠው በረከቱ ነው፣ ጥበቃው ነው የሚበልጠው። እና እግዚአብሔርን አሳላፊ አሻጋሪ መሆኑን፣ ትናንት ያሻገረ መሆኑን መርሳት እንደሌለብን ነው ኢሳያስ የሚነግረን። አሁን ህዝቡ ከግብፅ ከወጣ በኋላ ነው እንግዲህ አሁን ይሄ በትንሹ ከ1000 ዓመት በኋላ ኢሳያስ የሚናገረው ይሄንን ትንቢት ያንን እየረሱ እንዳይደክሙ ነው። መቼም ትናንትን መርሳት በጣም ከባድ በሽታ ነው። ቅድም ብያቸዋለሁ። እግዚአብሔር የደከመ እንዲመስለን ያደርጋል። ከብዙ አስፈሪ የህይወት ወጥመዶች ያወጣን እግዚአብሔር ትናንት ዛሬም ያው እሱ ነው። እሱን መርሳት እንዳንችል ነው። መንፈስ ቅዱስ ዛሬም በዚህ ቀንም እናንተን እኔን የሚናገረን እንደዚህ አይነት የመንፈስ ድካም ውስጥ ሆነን ተገኝተን ሊሆን ይችላል። አያችሁ፣ በምድረ በዳ በኩል በመራቸው ጊዜ አልተጠሙም፣ አልተጠሙም። ምድረ በዳ ነበር ጉዞ፣ ውሃ የሌለበት ነበር፣ አሸዋ desert ነበር። አልተጠሙም። ይግረማችሁ፣ በጣም ከባድ በሆነ ጊዜ እግዚአብሔር አያቅተው። ኑሮም በተወደደ ጊዜ እግዚአብሔር አያቅተው። ሰላም በታጣ ጊዜ፣ መንገድ በተዘጋም ጊዜ እግዚአብሔር ሰው ማኖር ሰላም ማድረግም አያቅተው። ሰውን ሰከን ማድረግም፣ ጦረኞችን ሰከን ማድረግ አያቅተው። እሱን ነው የሚነግረን። በምድረ በዳ ባለፉ ጊዜ አልተጠሙ ማለት እሱ ነው። ፈጽሞ በአንጻራዊነት የማይመስሉ ነገሮች እንደሚናገር ምድረ በዳ ውስጥ ጥማት እንዳለ ግልጽ ነው። በረሃ ውስጥ መራመድ የሰውነታችን ውሃ ከአንድ ቀን በላይ መጓዝ አንችልም፣ ግልጽ ነው። 40 ዓመት ግን እንዴት ተጓዙ? ቆፍሮላቸው ጥልቅ የውሃ ጉድጓድ መሰላችሁ? ድንጋይ መተው እጃቸው ላይ ያለ ባዶ ድንጋይ፣ ሙሴ እጅ ላይ ያለ አለት ሲመታ ነው ውሃ ያፈሰሰው ነው የሚለው። ምንም አያቅተኝም እናንተን ለማኖር፣ የእናንተ ችግር ለመፍታት፣ ለእናንተ ለመድረስ፣ ለእናንተ ሰላም ለማምጣት፣ የመንፈሳችሁን ሁከት ለማረጋጋት ምንም አያቅተኝም እያለ ነው እግዚአብሔር። ይህን ነው የሚያሳየን። ውሃውን ከአለቱ ውስጥ አፈለቀላቸው፣ አለቱን ሰነጠቀ፣ ውሃም ሆነ። አንዳንድ ጊዜ ሕይወት ተአምራት ናት። እስራኤል ጮኸዋል እኮ ውሃ ጠማን ብለው፣ ተጠማን ብለው፣ ከሚሶቹም ወይኔ ግብፅ ብለው ግብፅን እስኪናፍቁ ምክንያቱ ነው የጀመሩት። እናንተ የእግዚአብሔር ልጆች ቤተሰቦቼ ከምታዩት አታስቡ፣ አትገምቱ ሕይወትን። ከምትሰሙት በኢንተርኔት አትገምቱ ሕይወትን። አይምሯችሁ ውስጥ ከምታስቡት አስፈሪ ሀሳብ ተነስታችሁ ኑሮን ሕይወትን አትገምቱ። ልክ አይደለም። የማይገመት ነው የእናንተ አምላክ የሚሰራው። እነሱ ምንጭ እየፈለጉ እንዳለ ጎርጁ ሸለቆ ሁሉ ባዶ ደረቅ ሆኖ ሲመለከቱት ነው የተማረሩት። በቃ አለቀልን ያሉት። እግዚአብሔር ግን አለት ሰነጠቀ ነው የሚለው። ማን አለት ውሃ ያፈሳል ብሎ ያስባል? የምንኖረው በ resource አይደለም፣ በእግዚአብሔር ችሎታ ነው። አያችሁ፣ ፊት ለፊታችን ባየነው በለማ መሬት በፈለቀ ምንጭ አይደለም። እሱማ ህይወት normal ህይወት እኮ ነው እሱ። እሱማ ለምን እግዚአብሔር ይነሳል? የምድር አራዊት እንደሚኖሩት እኮ እንኖራለን። ምንጭ እየፈለገን እየጠጣን እየበላን ሰው እኮ ነን። ሰው እኮ ልዩ የሚያደርገው በምድረ በዳ ውስጥ እግዚአብሔር ማመኑ ነው እኮ። በደረቅ በጣኔዎስ በረሃ ውሃ ይፈልቃል ብሎ ማመኑ እኮ ነው የሰው ልጅ ልዩ የሚያደርገው። የእግዚአብሔር አምሳል የእግዚአብሔር ልጅ ቤተሰብ ያደረገው እኮ ያ እኮ ነው እንጂ እንደ ማንኛውም እንደ ሚዳቆችና እንደ ጥንቸሎች ምንጭ እየተከተልን መኖር እኮ ምን እምነት ይፈልጋል እሱ? ህይወታችን ውስጥ አንድን ነገር ምክንያታዊ ስላልሆነ ብቻ አይሆንም ማለት የለብን። እንዴት ሰላም እንደሚመጣ፣ እንዴት አገር እንደምትረጋጋ፣ እንዴት ህዝብ በሰላም እንደሚኖር፣ እንዴት ጦርነት እንደሚያበቃ፣ እንዴት የሰው ልጅ ችግር እንደሚቀረፍ፣ እንዴት ሀገርና ህዝብ ጠግቦ እንደሚያድር የሚችል አምላክ ሰማይ ላይ አለን። እንዴት የውጭ ፖለቲካ እንደሚረጋጋ፣ ከባባድ የሚያሰጉን ነገሮች አደብ እንደሚገዙ የሚያሳየና የሚችል አምላክ አለን።
ይህንን ማመን ያስፈልጋል። ይህንን ነው ኢሳይያስ የሚነግረን። በምድረ በዳ በኩል በመራቸው ጊዜ አልተጠሙም፣ ውሃንም ከዓለቱ ውስጥ አፈለቀላቸው፣ አለቱም ሰነጠቀ፣ ውሃውም ፈሰሰ። በቃ ካላሰቡት ቦታ በረከት መጣ፣ መፍትሄ መጣ። ከእግዚአብሔር ጋር የምትኖሩ ሰዎች ይወላችሁ ሁሌ የህይወት መፍትሄያችሁ ካላሰባችሁት ቦታ እንደሚመጣ አወቁ። የህይወት መፍትሄያችን ካላሰብነው አቅጣጫ ነው የሚመጣው። ይህንን መቼም ብዙዎቻችሁ ምስክሮች ናችሁ፣ ከኔ ጀምራችሁ። ነገር ይሆናል ባልነው አቅጣጫ አይደለም ነገር የሆነው። እንደዛማ ቢሆን ዓለምን የምንመራው እኛ ነበር የሚሆነው። እኛ እንዳሰብነው ቢሆን አንቻልም ነበር። የእኛ ግምት፣ የእኛ አእምሮ፣ የእኛ ጠንካራም ስብዕና ስነ ልቦና ወይም ደካማ ስነ ልቦና ቢሆን ዓለምን የሚመራው አልቆልን ነበር። ያላሰብነውን ነገር እያደረገ ነው እግዚአብሔር እዚህ ያደረሰን። አያችሁ፣ እግዚአብሔር እግዚአብሔር ስለሆነ የሚመራው የሌለ ብቻውን ጌታ የሆነ ስልጣኑ በትከሻው ላይ ያለ ስለሆነ እንጂ እኛ እንደዚህ እኛ በራሳችን አቅምና አእምሮ አይደለም የምንኖረው። እና ሁሌ ማሰብ ስሩ፣ እንደተማራችሁ በትምህርታችሁ ልክ ስሩ፣ በእውቀታችሁ ልክ ስሩ፣ በትምህርት በክህሎታችሁ ልክ ነግዱ፣ በህይወታችሁ ሰልፍ ውስጥ ግቡ። ምድረ በዳ ውስጥ መሄድ እንዳታቆሙ። ህይወቱ ምድረ በዳ ውስጥ ያለ ሰው መጓዝ አያቆምም። ግን እንዴት እንደሚመነጭ ምንጩ እንዴት እንደሚፈልቅ አለቱ እንዴት እንደሚሰነጠቅ ግን እናንተን አያገባም። እግዚአብሔርን እያመኑ መመላለስ ነው የሚያስፈልገው። ብዙ እንደተማርንበት ተስፋ አደርጋለሁ። እስቲ comment አድርጉም፣ ጻፉ። ምን ተማራችሁ? Comment ማድረጋችሁ ለብዙ ነገር ይጠቅማል። በዋናነት ብዙ ሰው የመስማት ትዕግስት የሌለው ሰው አለ። ይገርማችኋል። Comment አይቶ መልእክቱን የሚመለከት አለ። እኔ ራሴ አንዳንዴ ከባባድ ርዕሶች ያሏቸውን ዜናዎች ወይም ጉዳዮች ለማየት መጀመሪያ ከ comment ነው። ይሄ ዜና በሰው በሰሚዎቹ ላይ ምን ፈጠረ ብዬ አያለሁ። እና አንዳንዴ ይሄ ውሸት ነው፣ ይሄ ሐሰት ነው ካሉኝ ያንን ከፍቼ አላይም። አንዳንዶች ሰዎች ተምሬበታለሁ ካሉ የሚያስተምር ነው ብዬ ወደ ትምህርቶቹ እገባለሁ። Comment ብዙ ጥቅም አለው። እነዚህም ሰዎችን ወደ ትምህርቱ ሊመራ ይችላል። እንደገና አንዳንድ ሰዎች እኛ እንደምንረዳው ማይረዱ አሉ፣ እየሰሙ የማይሰሙ አሉ። በጽሁፎቹ ሊረዱ ይችላሉ። እንደገና ዩቲዩብ ደግሞ comment ስታደርጉ like ስታደርጉት ይሄ የሚጠቅም ነው፣ ሰሚዎቹን ጠቃሚ የሆነ ቪዲዮ ነው፣ ባስተዋውቀው ወደፊት ባወጣ ብዙዎች እንዲሰሙት ይሆናል ብሎ ወደፊት ያወጣል። ቀላል አድርጋችሁ እንዳታዩት ይህንን አድርጉ። የመጀመሪያውን የመግቢያውን ማሳሰቢያ የእመቤታችንንም ጉዳይ አትርሱ። እግዚአብሔር ይባርካችሁ፣ መንፈስ ቅዱስ ይቀድሳችሁ፣ ፊቱን ያብራላችሁ። የእግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።